ተመልሰናል ተመልካቾች። በፋና ሚዲያ ኮርፖሬሽን ላይ የ700 ሚሊዮን የአንድ ጀንበር የአረንጓዴ አሻራ መርሃ ግብርን እየመራን ከእስጢፋኖስ አበራና ውርስት ተሰማ ቆይተናል። ወዴት ነው እናልፈው? ውርስት?
አሁን እንግዲህ ቀሪ ጉዳዮችን ደግሞ ከሌላኛው ስቱዲዮ ባልደረቦቻችን ወደ እናንተ ያደርሳሉ። ከደረሰ አማረ ከእንግዳ ጋር ይጠብቀናል።
እሺ፣ አመሰግናችኋለሁ ባልደረቦቼ። እንግዲህ አረንጓዴ አሻራን በተለያዩ መልኮች እያየነው እንገኛለን። የተለያዩ ማሳያዎችንም እያነሳን እንደሆነ ይታወቃል። የተለያዩ እንግዶችን እዚህ ስቱዲዮ እየጋበዝን እያስመለከትናችሁ ነው። ተመልካቾች፣ እናንተም ፋና ሚዲያ ኮርፖሬሽን ምርጫችሁ አድርጋችሁ እየተከታተላችሁን እንደውም የዕለቱን ክንውንም እንደዚሁ እየተከታተላችሁ ስለሆናችሁ እጅግ አድርገን እናመሰግናለን። አሁንም እንቀጥላለን። እዚህ ስቱዲዮ እንግዶቻችንን ጋብዘናል። በቅድሚያ አስተዋውቃችኋለሁ። የልማት ኢኮኖሚ ተመራማሪ የሆኑት ደረጀ ደጀኔ፣ እንደዚሁም ደግሞ የባህልና ታሪክ ተመራማሪ ፕሮፌሰር አህመድ ዘካሪያ እዚህ ስቱዲዮ ይገኛሉ። እንኳን መጣችሁ እላለሁ በቅድሚያ።
እንኳን ቆያችሁ።
መልካም፣ እንግዲህ በዋናነት አረንጓዴ አሻራን ብንመለከተው በጣም ጥሩ ነው ብዬ ያሰብኩት ሀገራዊ ትርክትን ከመገንባትና እንደዚሁም የጋራ ልማትን ከማምጣት አኳያ ያለውን ፋይዳ በተለያዩ ማሳያዎች ለማየት ሙከራ እናደርጋለን። ፕሮፌሰር፣ በቅድሚያ ወደ እርስዎ ነው የምመጣው። ኢትዮጵያ ውስጥ እንግዲህ ብዙ ብዝሃ ማንነቶች ያሉባት ሀገር ናት። በፖለቲካ፣ በቋንቋ እንደዚሁም ሌሎችም ልዩነቶች እንደዚሁ እንዳሉ ይታወቃል። ከዚህ ጋር ተያይዞ እንግዲህ እነዚህ ልዩነቶች ደግሞ ተከባብረው ተፈቃቅረው ተፈቃቅደው የሚኖሩባት ሀገር እንደመሆኗ መጠን ከዚሁ ጋር ተያይዞ ሊነሳ የሚችለው ጉዳይ በዛሬው ዕለት ደግሞ እነዚህ ብዝሃ ማንነቶች በመላው ኢትዮጵያ ለአንድ ዓላማ በሚሊዮኖች የሚቆጠሩ ዜጎች አረንጓዴ አሻራቸውን እያኖሩ ይገኛሉ። እንደዚሁም ቀኑን በዚህ መንገድ እያሳለፉ ይገኛሉና አረንጓዴ አሻራ ከብሔር፣ ከሃይማኖት፣ ከፖለቲካዊ ልዩነቶች ባሻገር አንድ ሀገራዊ ትርክት ለመገንባት እንዴት እየተጠቀምነው ነው ሊባል ይችላል?
እሺ፣ አመሰግናለሁ። ኢትዮጵያ የተቀደሰች ቦታ ናት እንላለን ሁሌም። የሰው ልጅ መገኛ ናት። የብዝሃ ሕይወትም ምንጭ ናት። ኢትዮጵያን የመሰለ የመልክዓ ምድር ያለው ሀገር የለም። ከቁሩ እስከ ሀሩሩ ያለባት ቦታ ናትና ይህን ሁሉ ያሰባጠረች ስለሆነ ህብረተሰቧም እንደዛው እንዳነሳኸው ብዝሃ ሕይወት እንዳለው ብዝሃ ባህል ውስጥ ያለ ህዝብ ነው። ግን ሁላችንም የሚያስተሳስረን ሕይወት በአረንጓዴው ቅጠል ላይ የተመሰረተ ነው። ትርክታችንም ህይወታችንም አረንጓዴው ቅጠል ነው። አረንጓዴ ቅጠል ባይኖር ኖሮ መኖር አንችልም። ውሃው፣ አፈሩ አረንጓዴውን ቅጠል ይሰጠናል። በዛው ከብትም እኛም እህል የምናገኝበት ምንጭ ስለሆነ የአረንጓዴ አሻራ ሁላችንም ህብረተሰብን ሳይሆን ስብዕናን በአጠቃላይ የሚያስተሳስብ አጀንዳ ስለሆነ ይሄ ከትርክት በላይ የምናየው ነገር ነው። የዓለም ስብዕና መሰረቱ ምንጩ አንዱ ምግብ ነውና ምግብና አየር ነውና ሁለቱ የሚያኖርን ነገር ለዚህ ምንጭ አረንጓዴው አሻራ ነው። አረንጓዴ አሻራ ባይኖር ኖሮ ኦክሲጅን አናገኝም። ኦክሲጅን ካላገኘን የመኖራችን ሂደት ጥያቄ ውስጥ የሚገባ ነገር ነው እና ትስስሩን በሙሉ የሚፈጥርልን አረንጓዴ አሻራ ስለሆነ የተከላውን መሬት ሸለቆቻችን ተጎድተዋል፣ ብዙ ጉዳት ደርሶባቸዋል። በሂደት እነሱን ማገገም ካላገገሙ እህል አይኖረንም እና የሚያሰባስበን አጀንዳ ይሄው አረንጓዴ አሻራ ነው ማለት ነው። መሬታችንን ለም ለማድረግ አሁን የተከላውን አፈር ኖራ እየፈለግን ነው። ለምን ተከላ ብለን ስንጠይቅ አረንጓዴ አሻራችንን ስላበላሸ ነው። አሁን ወደዛ ልንመለስ 130 ሚሊዮን ሕዝብ በሙሉ የሚያስተሳስረው እንቅስቃሴ ስለሆነ በእኔ በኩል የሚያስተሳስረን አንድ አጀንዳ ቢኖር አረንጓዴ አሻራ ነው ነው የምለው።
መልካም፣ እንግዲህ ይህንኑ ጉዳይ ከልማት አንጻር እንየው። በዛሬው ቀን በሚሊዮኖች የሚቆጠሩ ዜጎች በተለያየ ሁኔታ አሻራቸውን እያኖሩ ነው። ቀደም ሲል እንዳልነው ለአንድ ዓላማ በዚህ መጠን ቁጥር ያሉ ዜጎችን ማንቀሳቀስ ለሀገራዊ ልማት ያለው ፋይዳ ምንድን ነው ሊባል ይችላል?
እሺ፣ አመሰግናለሁ ስለጋበዛችሁ። እንደዚህ ላይ በአጠቃላይ ብናየው በጣም ትልቅ ፋይዳ ነው ያለው። ብዙ ሀገሮችን በምናይበት ጊዜ የዜጎቻቸውን ህዝቦቻቸውን በጣም በማንቀሳቀስ ልማት ላይ በማሳተፍ የመጣ ለውጥ ነው። ለምሳሌ አሜሪካን ከወሰድን የእሷ አንሷት ከአፍሪካ ብዙ ሰው ነው ተግዞ ሄደው። የሰው ኃይል ለልማት ትልቅ ግብዓት ስለሆነ ነው። ጃፓን ከሁለተኛ ዓለም ጦርነት በኋላ በጣም የሰራችው ሰው ኃይሏን ልማት ላይ ማሳተፍ ነው። ከተማ ውስጥ መንቀሳቀስ እንኳን ዝም ብሎ መንገድ ላይ መቀመጥ እስኪከለከል ድረስ ማለት ነው። የሰው ኃይል ግብአት ነው ለውጥ የሚያመጣው። በ social theory value of labor ነው ትልቅ ውጤት እሴት ጨማሪ ተብሎ የሚታየው እና ይህንን ሰው ኃይል በማንቀሳቀስ ልማት በተለይ አረንጓዴ ልማት ላይ ማሳተፍ የሀገሪቷን ብዙ ፈርጀ ብዙ ልማት ግብአት ነው የሚሆነው በአንድ በኩል። በሌላ በኩል በምናይበት ጊዜ ለእኔ ያሳስራል ብዬ ነው የማምነው። አሁን ስናየው በየቦታ የተሳተፉ ሰዎች ህፃናት አሉ፣ ሴቶች አሉ፣ ወንዶች አሉ፣ አሮጊቶች፣ ሽማግሌዎች አሉ። ያ ሁሉ ህብረተሰብ በሚሳተፍበት ጊዜ ከልማቱም በላይ ልክ እንደ ህዳሴ ግድብ ደኑ የኛ ነው፣ ችግኙ የኛ ነው የሚለውን አመለካከት ያመጣል። የመንግስት ነው የሚለውን ይቅርና የኛ ነው የኔ ነው እያንዳንዱ የሚል ያመጣል። ያ ህብረተሰቡ ቀጣይ እንዲንከባከብም ልማቱን አጠቃቀሙ ላይም የኔ ነው ብሎ በባለቤትነት ስሜት እያሰበ እንዲጠቀም ከጉዳት እንዲከላከል ጭምር አስተዋጽኦ አለውና ያንን ሁሉ ሰዋል እንደዚህ አስተባብሮ መጠቀም ለእኔ ፈርጀ ብዙ ነው። ከኛም አልፎ በእርግጥ ከሌላም ክብርና ፍቅር ያስገኘናል እኮ። ምክንያቱም የኛ እንደዚህ ደን በደንብ ማልማት ሶማሊያን 18 እስከ 20 ሚሊዮን ህዝብን ውሃ ያጠጣል። ባይሆን ደናችን ቢያልቅ ሶማሊያ ውሃ አታገኝም፣ ውሃ ይቆማል። ቱርካና ግማሽ ኬንያን ውሃ ያጠጣል። The whole አብዛኛው ሱዳንና the whole የግብፅ ህዝብን ውሃ ያጠጣል። ይሄ ደን ነው። ባይኖር ደኑ ቢያልቅ ምድረ በዳ ቢሆን ይሄ ሁሉ ቀድሞ ተኖ ስለሚያልቅ እዛ መድረስምና ከኛም ያለፈ ህዝብን የሚያሳስር ክብርና ፍቅርን ለአገር የሚያስገኝ ስራ ነው በሚል ነው የማየው።
እሺ፣ እንቀጥላለን። ያው ቀደም ሲል እያነሳን ነበር የአረንጓዴ አሻራ መርሃ ግብር ሰፋ ካለው የኢትዮጵያ የአረንጓዴ ልማት ወይንም አረንጓዴ ኢኮኖሚን በመገንባት ሂደት የምታደርገው ጥረት ጋር እንደዚሁም ከእድገትና ከብልጽግና ግቦቿ ጋር በቀጥታ የሚተሳሰር ነው። ነገር ግን ኢትዮጵያውያን በአረንጓዴ አሻራ የጋራ ትርክት እየገነቡም ያሉበትም ሁኔታም እንደዚሁ ጎን ለጎን እየተመለከትን ነውና አረንጓዴ አሻራን በታሪካችን ውስጥ እንዴት ያለ ቦታ እያገኘ ነው የሚል ጥያቄ ማንሳት ፈልጌ ነው። ምክንያቱም አረንጓዴ አሻራ እንደ ታላቁ የኢትዮጵያ ህዳሴ ግድብ ሁሉ በኢትዮጵያውያን የእድገትና የብልጽግና ታሪክ ውስጥ አንድ አካል አድርጎ ማስቀመጥ ይቻላል። ፕሮፌሰር፣
በአጠቃላይ ህዳሴን ግድብ ባመጣ ህዳሴ ግድብ ሁላችንም ያስተባበረ እንቅስቃሴ ነው እና ውጤቱን እያየነው ነው፣ እናስመርቀዋለን። ደስታ ጊዜ ነው። ህዳሴ ግድብ እንዲኖር አረንጓዴ አሻራ ያስፈልጋል። በደማችን የገነባነው ግድብ እንዲኖር ካስፈለገ አረንጓዴ ያስፈልጋል። አረንጓዴ አሻራ እንቅስቃሴ ያስፈልጋል ማለት ጊዜያዊ መሆን የለበትም። ባህል ሆኖ ቋሚ መሆን ያለበት እንቅስቃሴ ነው። ምክንያቱም ብንል ግድባችን በአፈር ሊሞላ በደለል ሊሞላ ይችላል። ያንን ደለል የሚከላከልልን አረንጓዴ አሻራ ሂደታችን ነው። ስለዚህ ለላንቲካ የምናደርገው ጊዜያዊ አይነት ሳይሆን ቋሚ ዘላለማዊ እንቅስቃሴ ነው አረንጓዴ አሻራ ማለት ነው። ሁኔታው ይቀየር ይሆናል። የህዝብ ብዛት አካሄዱ በተወሰነ መልክ ሊቀያየር ይችላል። ግን ሂደቱ የሚቆም አይነት አይደለም። አንድ ቀን ብናቆመው አፈራችን ይከላልና ያ መከላቱ የሚያመጣው በደማችን የሰራነውን ግድብ ማጣት ማለት ነው። ስለዚህ የተሳሰረ ስለሆነ ይህንን የአንድነት ትርክታችንን በተለያየ መልኩ በአረንጓዴ አሻራ ውስጥ የምናገኘው ነው ማለት ነው። ለልማት ስንል አሁን ኦክሲጅን ቅድም አንስቻለሁ። ኦክሲጅኑ አንዱ መነሻችን ነው። በሰብል ራሳችንን መቻል ሌላው ጥያቄ ነው። በቱሪዝም ደግሞ የምንጠቀምበት ሁኔታ አለ። እነዚህ የስራ መፈጠር ሂደት የኢኮኖሚያችን ከተጠናከረ የአንድነት ትርክታችን የበለጠ የተጠናከረ ይሆናል ማለት ነው። ወጣቱ ስራ ካገኘ በሰላም የሚኖርበትን አካባቢ ያገኛል ማለት ነው። መፋቀሩ በዛው ሂደት ይሳለጣል ማለት ነው።
መልካም፣ እንግዲህ ዛሬ በአንድ ጀንበር 700 ሚሊዮን ችግኞችን የመትከል እንቅስቃሴዎች ነው እየተከናወነ የሚገኘውና እንደዚህ አይነት የአንድ ቀን ጥረቶች ከረጅም ሀገራዊ የልማት እንቅስቃሴ ወይንም ከረጅም ጊዜ የአካባቢ ጥበቃ ፖሊሲዎች ጋር እንዴት ይጣጣማል የሚለውን እንመልከት።
እንደዚህ አይነት ቀናት አስፈልጋለሁ፣ ግን የአንድ ቀን ስራ አይደለም ችግኝ መትከል፣ አገርን ማልማት። ግን አገራዊ ስሜትን ለመፍጠር፣ የህዝብን ተሳትፎ ሀያልነት ለማሳየት እንደዚህ አይነት በአመት አንዴ በህግ መደንገግ ያለበት ብዬ አምናለሁ። የኢትዮጵያ ችግኝ ቀን ተብሎ ወደፊት ነገሩ ህዝብን ነው እያንዳንዱ ሰው ውስጥ እንዲያስተጋባ echo እንዲያደርግ ጭንቅላት ውስጥ ያደርጋልና ለምሳሌ ዘንድሮ ያላረገ ሰው የሚቀጥለው ዓመት አይ የሚቀጥለው ዓመትማ እኔን አልፈኝም እንድል ያደርጋልና የኔ ትልቁ ነገር እንደዚህ በህዝብን ትልቅ ዘመቻ ወይም ብዙ ህዝብና ብዙ ውጤት ለማስመዝገብ የሚሰራው ስራ የህዝብን የልብ ስሜት ከማበርታት አንጻር፣ የጋራ ተጠቃሚነትን ከማሳየት አንጻር፣ በጋራ ወጥቶ ሰርቶ ለውጥ ማምጣትን ከማሳየት አንጻር ነው ትልቁ ጥቅም። እና ያ I think መለመድም ያለበት ነው፣ ወደፊትም በህግም መደንገግ ያለበት ብዬ ነው የማምነው። እና ውጤታማነቱ የአንድ ቀን ዝግጅቱ ሳይሆን ኢኮ ያደርጋሉ ማለት ያስተጋባል፣ በቀጣይነት እያስተጋባ እያንዳንዱ ሰው ዘንድ የተሳተፈም ደስ እያለው ያልተሳተፈም ደግሞ ለሚቀጥለው ዓመት ለወደፊቱ በተመሳሳይ መንገድ ለመሳተፍና አገሬ እየለማች ነው፣ አገሬ ከድርቅ የወጣች ነው፣ በጋራ ትብብር ኢትዮጵያን አልምተን ወደፊት እያስኬድናት ነው የምለውን ስሜት ስለሚፈጥር እኔ ተገቢ ነው የሚል እይታ ነው ያለ።
ፕሮፌሰር፣ የመጀመሪያ የመጨረሻ ጥያቄ ነው የሚሆነው። እንግዲህ ኢትዮጵያውያን በታሪክ በጋራ በቆሙባቸው ጊዜያቶች ሁሉ የአሸናፊነት መንፈስም ድሉም ተለይቷቸው አያውቅምና አረንጓዴ አሻራ ደግሞ በጋራ ኢትዮጵያውያን የቆሙለት ትልቅ ሀገራዊ አጀንዳ መሆኑ ይታወቃል። ከዚህ ጋር ተያይዞ የኢትዮጵያን መጪ እጣ ፋንታ ከመቅረጽ አንጻር ምን አይነት ሚና ሊጫወት ይችላል?
ትልቁ ነገር እስከ ዛሬ ድረስ ምሳሌ የነበር ነው፣ የድሃ ምሳሌ ነው። መዝገበ ቃላትም ሳይቀር በድህነት በረሃብ የመዘገበንን ከዚህ አረንቋ የመውጣት ስሜት ይፈጥራል ባይ ነኝ እና ተረጂነት በጣም የሚከብድ ሁኔታ ነው። ከተረጂነት የሚያወጣንን ትርክት የምንፈጥርበት አንዱ ኃይል አረንጓዴ አሻራ ነው እላለሁ። በዛ ከተሰባሰብን በዛው አንድ ላይ የአንድ ቀን እንቅስቃሴ አይደለም፣ ልማቱን እያየነው ነው። በአመት ለውጡን እናያለን። የጸደቀው ብዛት ቁጥር እየጨመረ ነው። መጀመሪያ ሲጀመር በዘመቻ አይነት መልክ ሆኖ ጸደቀው አነስተኛ ይሆናል። እያስተካከልን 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 ነው እና እየሄድን ነው። የተሻለ ውጤት እያገኘን ነው የምንመጣው ማለት ነው። ይሄ የተሻለ ውጤት ከአረንቋ ያድነናል ማለት ነው። ከልመና ያድነናል ማለት ነው። ያንን ማስተሳሰር ከቻልን ወጣቱ ለልማት የሚያደርገውን ትግል የበለጠ ያሟሙቀዋል ብዬ ነው የማስበው። የበለጠ ያደራጀዋል ብዬ ነው የማስበው እና ፈጣሪ የመሆኑንም ችሎታ ያሳየዋል። ከተፈጥሮ ጋር መታረቅ ትልቁ ፈተና ከተፈጥሮ ጋር መታረቅ ነው። አንዱ ትልቁ ነገር ደግሞ ተፈጥሮ ጋር የሚያስታርቀን ነገር ነው። አፈር ነክተን አፈር ነህና ወደ አፈር ትመለሳለን። አፈር ነው የምንነካው አረንጓዴ አሻራ ጋራ እና ከተፈጥሮ ጋር ነው የምንታረቀው እና ያ የሚፈጥረው የስብዕና ሂደቶች ብዙ ነው እላለሁ። ለኢኮኖሚውም፣ ለሶሻሉም፣ ለፖለቲካውም ትርክቶቻችን ግብዓት ይሆናል ብዬ ነው የማምነው።
እንግዲህ አረንጓዴ አሻራን በብዙ መልኩ አየነው። ከልማት ከብዝሃነትና ከአንድነት ጋር አያይዘን በሰፊው ለመመልከት ሙከራ አድርገናል። እንግዲህ እዚህ ድረስ መጥታችሁ ሀሳብና እይታችሁን ስላጋራችሁን እጅግ በጣም አመሰግናችኋለሁ።
እናመሰግናለን።
ተመልካቾች፣ ከፋና ሚዲያ ኮርፖሬሽን አረንጓዴ አሻራ መርሃ ግብርን በተመለከተ የተለያዩ ጉዳዮችን በተለያየ አቅጣጫ መረጃዎችን እያደረስናችሁ እንገኛለን። አብራችሁ እንድትሆኑ በአክብሮት እንጋብዛችኋለን። ከመሸጋገሪያ በኋላ ተመልሰን እንገናኛለን።
ተስፋን የሚዘራ አረንጓዴ ምድር አረንጓዴ አሻራ።